ለሰርጉ የሚሆን የጥሪ ካርድ የተሰራው ከወርቅና ከብር ነበር። ይሄ ካርድም በትልቅ ወርቃማ ሳጥን ታሽጎ በውስጡም ልዩ ልዩ ስጦታዎችን ካካተተ በኋላ ለሚጠሩት ሰዎች ተላከ። ለአንድ ሰርግ ምን ያክል ወጪ ቢወጣ ይበዛል ብላችሁ ታስባላችሁ? በመቶ ሺዎች የሚቆጠር ወይስ በሚሊዮን ደረጃ? አንድ ሰርግስ ግፋ ቢል ለምን ያክል ጊዜ ወይም ለምን ያክል ሰዓታት ሊደገስና ሰውስ ሊታደምበት ይችላል? አሁን በኢንዲያ ወደ ተካሄደው የዓለማችን ውዱ ሰርግ ይዣችሁ ልሂድ። ይህም ሰርግ ለ7 ወር ተደግሷል። ከ1 ቢሊዮን ዶላር በላይም ወጪ ወጥቶበታል። ቪዲዮን like፣ ኢዮብ Entertainment ን subscribe በማድረግ ጀምሩ። አሁን በቀጥታ ወደ ቪዲዮ እንግባ። ሙሽራው አናንት አምባኒ፣ ሙሽራዋ ራድሂካ ትባላለች። ሙሽራው ሙኬሽ አምባኒ የተባለው የኢንዲያና የሙሉ ኤዥያ አህጉር ቁጥር አንድ ሀብታም ትንሹ ልጅ ነው። እናም ሰርጉ ብዙ ክፍሎች የነበሩት ሲሆን pre-wedding ወይም ከዋናው ሰርግ በፊት የተዘጋጀው ድግስ ብቻውን ከ150 ሚሊዮን ዶላር በላይ አውጥቷል። ከዛም ሌላ pre-wedding ተዘጋጅቶ የነበረ ሲሆን እሱም ከ900 ሚሊዮን ዶላር በላይ ወጥቶበታል። የመጀመሪያው ድግስ ከ March 1 እስከ March 3 እጅግ በጣም ቅንጡ በሚባል ሁኔታ በተለያዩ ዝግጅቶችና በሙዚቃ ፕሮግራሞች የተዘጋጀ ሲሆን ታዋቂዋን ዘፋኝ ሪሃናን ጠርተው አንድ ጊዜ ብቻ perform እንድታደርግ 6 ሚሊዮን ዶላርም አውጥተዋል። አሁን ይሄ ብዙ ነው ብላችሁ ታስቡ ይሆናል። ነገር ግን ገና ምኑ ተነካና ይሆናል መልሱ። ከተፈጠሩት ብዙ ነገሮች ጋር ሲነጻጸር ይሄ ምንም ማለት አይደለም። ሁለተኛው ከሰርግ በፊት የተዘጋጀው ድግስ ደግሞ ለ4 ቀናት ያክል ቆይቷል፣ ከ May 29 እስከ June 1 ድረስ። በዚህም ድግስ ላይ 800 ሰዎች ታድመዋል። 800ዎቹም ታዳሚዎች እጅግ በጣም ቅንጡ የሚባል ጊዜን አሳልፈዋል። ይሄ ድግስ የተካሄደውም በጣም ዘመናዊ በሆነና እጅግ በጣም ውድ በሆነ cruise ship ወይም መርከብ ላይ ነው። እናም ይቺ መርከብ ከጣሊያን ተነስታ ወደ ደቡብ ፈረንሳይ የተጓዘች ሲሆን ድግሱም ለ4 ቀናት በዚህ ጉዞ ላይ እንደቀጠለ ነበር። አሁን ገና ወደ ዋናው ሰርግ ልንገባ ነው። ይህም የሆነው ከ July 12 እስከ July 14 ነበር። ይህም ሰርግ የ century ወይም የምዕት ዓመቱ ቅንጡ ሰርግ ተብሎ ተጠርቷል። የተመደበለትም ጠቅላላ በጀት 2 ቢሊዮን ዶላር ነበር። ለሰርጉ የሚሆን የጥሪ ካርድም የተሰራው ከወርቅና ከብር ነበር። ይህ ካርድም ተለቅ ባለ ወርቃማ ሳጥን ታሽጎ በውስጡም ልዩ ልዩ ስጦታዎችን አካቶ ነበር ለሚጠሩት ሰዎች የተላከው። የተጠሩትም ሰዎች በጣም ታዋቂና ዝነኛ ሰዎች ሲሆኑ የተወሰኑትንም ለመጥራት ያክል ቢል ጌትስ፣ ፕሪያንካ ቾፕራ፣ ጆን ሲና፣ ማርክ ዙከርበርግ፣ ኪም ካርዳሽያን ይገኙበታል። ከህንድ ፊልም ተዋናዮች መካከልም የቀረ የለም ማለት በሚቻል ሁኔታ ሁሉም ተገኝተው ታድመዋል። ሰልማን ካህን፣ አሚር ካህን እና ሻሩክ ካህንም አብረው ጨፍረዋል። ለዋናው ሰርግ የተጠቀሙት አዳራሽ በህንድ ውስጥ የሚገኘውን Jio World Convention Center የተባለውን የህንድን ትልቁ አዳራሽን ሲሆን የአዳራሹም ውበት በቃላት ሊገለጽ የሚችል አይደለም። እንደምትመለከቱትም እጅግ በጣም ውብ የሆነ interior design ያለው በጣም ሰፊ በ1 ሚሊዮን square meter ላይ የተንጣለለ ትልቅ አዳራሽ ነበር። ታዳሚዎቹም በሙሉ የህንድን ባህላዊ ልብስ ለብሰው ታድመዋል። 50 የሚሆኑ ለመደገስ አቅም ያጡ ሙሽሮችም July 2 ቀን በእነሱ ሰርግ ዋዜማ ወጪያቸውን ችለው እንዲጋቡም አድርገዋል። ድግሱም በአጠቃላይ በህንድ ውስጥ ለ7 ወራት ያክል ቆይቷል። በሰርጉም ላይ የተዘጋጀው የምግብ አይነት 5000 ሲሆን በድግሱ ላይ የተጋበዙት ሰዎችም ተመሳሳይ ምግብ ሁለቴ እንዳይበሉ የተባለ ይመስላል። በሁለተኛው ድግስ ላይም ሙዚቃ አቁሜያለሁ ብሎ የነበረውን ጀስትን ቢበርን 10 ሚሊዮን ዶላር በመክፈል ለ13 ደቂቃ ያክል እንዲዘፍን አድርገውታል። ፒትቡል እና ሌሎች ሙዚቀኞችም ተገኝተው ፕሮግራሙን አድምቀዋል። ሙሽራውና ሙሽሪትም ከልጅነታቸው ጀምረው በጓደኝነት የቆዩ ሲሆን የተጋቡትም የተወሰነ ጊዜ ያክል በፍቅር ከቆዩ በኋላ ነበር። ስለዚህም ሰርጋቸውን ፈጣሪ እንዲባርከው በመመኘት የዛሬውን ቪዲዮ ጨርሳለሁ። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።